ሳውዲ አረቢያ ልዑል ሙሐመድ ቢን ሳልማንን ጠቅላይ ሚኒስትር አድርጋ ሾማለች። በሽሬ እንዳስላሴ ከተማ ውስጥ ይገኝ የነበረው ከፍተኛ የሆነ የሽብርተኛው ትህነግ ወያኔ ጦር መሳሪያ ማከማቻ ማምሻውን ወድሟል። ጎብዬ አቅራቢያ ገደነጢስ በሚባል ቦታ የህወሓት ኃይሎች ከጥምር ጦሩ ጋር ውጊያ ጀምረዋል። ከ3 ቀናት በፊት በጥምር ጦሩ የተያዙትን ቀይ አፈርና ተኩለሸ መልሶ ትናንት ሌሊት የህወሓት ኃይሎች ውጊያ ቢከፍቱም አልተሳካም። በጥምር ጦሩ እንደተከበረ ይገኛል። መረጃውን እናደርሳቸዋለን። ለክብርና ነጻነት በመሬታቸው ሲፋለሙ ትናንት በላጎ ተራራ ላይ መስዋዕት የሆኑ ፋኖች ስለመኖራቸው ታውቋል። በጃርዴጋ ጃርቲ ወረዳ ወለጋ በኦነግ የተገደሉ አማሮች ቁጥር 200 ይደርሳል ሲሉ የዓይን እማኞች ገልጸዋል። በዝርዝር እንመለከተዋለን። አቶ ክርስቲያን ታደለ በወለጋ የተፈጸመው የዘር ፍጅቱን እንዳናወግዝና በጋራ እንዳናዝን በራሳችን ወንድሞች ጭምር አንደበታችን ተሸብበዋል ሲሉ ምሬታቸውን ገልጸዋል። ከተፈጸመው ይልቅ የተደገሰው ይበልጣል ሲሉም ተናግረዋል። በዝርዝር መረጃውን እናደርሳቸዋለን። ክቡራን የአውድ ቤተሰቦች፣ የሰዓቱን ያስደመጥናችሁን አጫጭር መረጃዎች በዝርዝር የምንመለከታቸው ሲሆን ለዚህ ቻናል አዲስ ሆናችሁ ካላችሁ subscribe በማድረግ እንዲሁም መረጃችን በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን በመላው ዓለም ላይ ለሚገኙ ሰላም ወዳድ ለሆኑ ኢትዮጵያን ኤርትራውያን ዘንድ መረጃችን እንዲደርስ like እንድታደርጉልን አክብሮታዊ ግብዣችን ነው። ቀጥታ ወደ ዝርዝር መረጃ እናምራለን። በሽረ እንዳስላሴ ከተማ ውስጥ ይገኝ የነበረው ከፍተኛ የሆነ የሽብርተኛው ትህነግ ወያኔ የጦር መሳሪያ ማከማቻ ማምሻውን በበላይነሽ አመዴ ወደ አመድነት ተቀይሯል። ለጊዜው ማንነቱ ያልተገለጸ አንድ ከፍተኛ የወያኔ ጦር መሪ አብሮ ወደ ሲኦል መሸኘቱ ለማወቅ ተችሏል። በጀግናው የሀገር መከላከያ ሰራዊት የሚመራው ጥምር ጦር ከሮቢት በቅርብ ርቀት የሚገኘውን ጤፍ ውሃ የተባለ አካባቢ ሙሉ ለሙሉ መቆጣጠሩን የመረጃ ምንጮቻችን አረጋግጠውልናል። በራያ ግንባር አቅጣጫ በበላጎ ደጋማ አካባቢ ሙሉ ለሙሉ በጥምር ጦር ቁጥጥር ስር ውሏል። በጎብዬ ዙሪያ ባሉ ተራሮች ላይ የነበሩ ምሽጎች አመሻሽ በአብዛኛው በማካናይዝድ ጦር ተሰብረዋል። ይህ በእንዲህ እንዳለም ከጎብዬ በቅርብ ርቀት የሚገኝ ላበላጎ እና ደጋ በላጎ ከጥምር ጦሩ ቁጥጥር ስር ውለዋል። ጎብዬ የነበረው የህወሓት ኃይል ወጥቶ ወደ ሮቢት አቅጣጫ ተበትኗል። ጎብዬ ጥምር ጦሩን ለመቀበል በሯን እየከፈተች ይመስላል። በበላጎ ቆላማው አካባቢ የህወሓት ታጣቂዎች ምሽጋቸውን በአጥር ጭምር ነበር ያጠሩት። ጥምር ጦሩ ጎብዬን በቅርብ ርቀት እየተመለከተ ይገኛል ሲሉ የመረጃ ምንጮች ገልጸውልናል። ጎብዬ አቅራቢያ ገነደጢስ በሚባል ቦታ የህወሓት ኃይሎች ከጥምር ጦሩ ጋር ውጊያ ጀምረዋል። ጥምር ጦሩ ከአስቸጋሪ የአየር ጸባይ ጋር እየታገለ ጥሩ ስራ መስራቱን ገልጸዋል። ጦርነት ተለዋዋጭ ቢሆንም ዛሬ ጎብዬና ሮቢት ይጠበቃሉ። ጥምር ጦሩ የበላጎ ደጋውን ክፍል ጥምር ጦሩ ሙሉ ለሙሉ ተቆጣጥሯል። በዋርካው ምሬ ወዳጆ የሚመራው የምስራቅ አማራ ፋኖ ይህን ምሽግ በመስበር ትልቅ ስራ ሰርቷል። ለክብርና ነጻነት በመሬታቸው ሲፋለሙ ትናንት በላጎ ተራራ ላይ መስዋዕት የሆኑ የፋኖ አባላት መኖራቸውም ታውቋል። ሞታቸው የክብር ሞት ነው። በሀቅ መሬታቸው ሲታገሉ የጀግና ሞት ሞተዋል። ልክ እንደነሱ ብዙዎች የህይወት ዋጋ እየከፈሉ ያሉት ለሀገር ነጻነትና ሕዝብ ደህንነት ነው። ይሁንና አሁንም በላጎ ቆላማው አካባቢ ትንሽ ይቀራል። በዚህ ከቀጠለ ነገ ጎብዬ ነጻ መውጣቱ አይቀርም። ገነደጢስ አሉላ መቃብር አካባቢ በዚህ ሰዓት ከፍተኛ ውጊያ እየተካሄደም ይገኛል። ከ3 ቀናት በፊት በጥምር ጦሩ የተያዙትን ቀይ አፈርና ተኩለሸ መልሶ ትናንት ሌሊት የህወሓት ኃይሎች ውጊያ ቢከፍቱም አልተሳካም። በጥምር ጦሩ እንደተከበረ ነው። የህወሓት ኃይሎች ጥምር ጦሩ ወደ አራዶም እንዳይሄድ በመከላከል ላይ ብቻ አተኩሮ ውሏል። ምክንያቱ ደግሞ የገብዬ እንዳይቆረጥ ለማውጣት ያለመ ነው ሲሉ ምንጮቻችን ተናግረዋል። በሌላ ዜና በንፋስ መውጫ ከተማ አስተዳደር በተለምዶ ጨጨው መናፈሻ ወደ ገረገራ ተነስቶ የኮንትሮባንድ ዕቃ ጭኖ ንፋስ መውጫ ከተማ ለመግባት በመገስገስ ላይ የነበረ መኪና የኬላ ፍተሻ መኖሩን ሲያውቅ ወደ መጣበት በመዞር ለማምለጥ ሲሞክር ሙሉ በሙሉ መቃጠሉ ታውቋል። በጃርደጋ ጃርቴ ወረዳ ወለጋ በኦነግ የተገደሉ አማሮች ቁጥር 200 ይደርሳል ሲሉ የዓይን እማኞች ገልጸዋል። እስካሁን ድረስ ከ100 በላይ አስክሬን ሰብስበው እንደቀበሩ ገልጸዋል። አብዛኛውን አስክሬን ግን እስካሁን ድረስ ከለላ የሚሰጥ ታጣቂ ኃይል በመጥፋቱ መሰብሰብና መቅበር አልተቻለም ብለዋል። ከስፍራው መረጃ ያደረሱን አካላት በወለጋ ጃርደጋ ጃርቴ ወረዳ ተልእኮን የጨረሰው የኦነግ ሰራዊት ወደ ሀሮ አዲስ ዓለም ቀበሌ በስፋት እየተንቀሳቀሰ በመሆኑ እዛ አካባቢ የሚኖሩ ንጹሐን አሁንም ከፍተኛ ስጋት ውስጥ ወድቀዋል ተብለዋል። ሀሮ አዲስ ዓለም ቀበሌ ባለፈው ዓመት ከኦነግ ጭፍጨፋ ተርፈው የተጠለሉ ከ50 ሺህ በላይ አማሮች ይገኛሉ። እነዚህ አማሮች የሚበሉትም ሆነ የሚለብሱት ምንም ነገር አለመኖሩን በቅርቡ ገልጸው ነበር። በተጨማሪም የቡሬ ወለጋ መንገድ በመዘጋቱ ወዴትም መንቀሳቀስ አለመቻላቸውን አሳውቀዋል። በወለጋ የአማሮች ጭፍጨፋ በየጊዜው ሆነ ተብሎ እንዲለመድ በመደረጉ ሚዲያዎችም የሆነ ማህበረሰብ አንቂዎች ትኩረት እየሰጡት እንዳልሆነ ተገልጿል። ይህ ደግሞ ሀዘኑን የበለጠ ልብ ሰባሪ አድርጎታል ተብሏል። በነገራችን ላይ በወለጋ በንጹሐን ላይ ተሸናፊው ኃይል የፈጸመውን ጥቃት አስመልክቶ የመንግስት ኮሚኒኬሽን የሀዘን መግለጫ በቀደም አውጥቶ የነበረ ቢሆንም።
የወያኔ የፊት ደጀን መንግስት መሬት ላይ ያለውን ሀቅ ቀድሞ በመናገሩና አጀንዳውን በመንጠቁ እንዲሁም የጥፋት ቡድኑ መንደር ለመንደር በሚያውደለድል አጀንዳ ስለተጠመደ ባላየና ባልሰማ አልፎት ነበር። የሀዘን ድንኳን ጥሎ፣ ንፍሮ ቀቅሎ፣ ነጠላ ዘቅዝቆ በአልቃሽነትና በአስለቃሽነት የተሰማራው የወያኔ የፊት ደጀን በስመ ፋኖ ድንኳን እየጣለ በነበረበት ሰዓት እኛ እያለን ኢትዮጵያ አትፈርስም ብሎ ከጀግናው መከላከያ ጎን በመቆም ኢትዮጵያን ለመታደግ የሰራው ድምፀ መረዋው ማዲንጎ አፈወርቅ በድንገተኛ ህመም ከዚህ ዓለም መለየት የጥፋት ቡድኑን ዓላማና እቅድ ማዛባቱ ተመልሶ ወለጋ ላይ ድንኳኑን ጥሎ ማይኩን አንጠልጥሎ ለቅሶን ጀምሯል። የሆነ ሆኖ ይህ የወያኔ ፊት ደጀን የወያኔን መክሰም ተከትሎ ህልውናው የሚያክትም መሆኑ የማያጠራጥር ቢሆንም እስከዛው ግን የሚመለከተው አካል አስፈላጊ መስዋዕትነት እንዳያስከፍል አስፈላጊውን ክትትልና እርምጃ ሊወስድበት ይገባል። አቶ ክርስቲያን ታደለ ወለጋ ያሉ አማሮች የድረሱልኝ ጥሪ ካቀረቡ ሰንብተዋል። የስልክ ኔትወርክም ጭምር ተዘግቶ ከበባ ውስጥ መግባታቸውን ጠቅሰን ለመንግስት አካላት ጭምር በአደባባይ ጥሪ ማቅረባችን የቅርብ ቀን ትውስታ ነው ሲሉ በማህበራዊ ድረገጽ ፔጃቸው ገልጸዋል። አሁንም ይላሉ አቶ ክርስቲያን ታደለ፣ ይሁንና ለጥሪው ምላሽ ባለመሰጠቱ ወገኖቻችን ጅምላ ፍጅት ተፈጽሞባቸዋል። የዘር ፍጅት እንዳናወግዝና በጋራ እንዳናዝን እንኳን ይኸው በራሳችን ወንድሞች ጭምር አንደበታችን ተሸብቧል ሲሉ ነው ምሬታቸውን የገለጹት። ከሰማነው ይልቅ ያልሰማነው ብዙ ጉድ አለ የሚሉት አቶ ክርስቲያን ታደለ ከተፈጸመው ይልቅ የተደገሰው ይበልጣል ብለዋል። ብንናገርም ሰሚ ጠፋ፣ ውትወታችንም ከከንቱ ልፍለፋ ተቆጠረም። በወገኖቻችን ሞት እንዳናዝን እንኳን የራሳችን ወንድሞች በለቅሷችን አሿፊ ሆኑ፣ ምን ይደረጋል ሲሉ ነው ሀዘን የተቀላቀለበት ቁጭታቸውን በጥያቄ ደመደሙት። ሳውዲ አረቢያ ልዑል መሐመድ ቢን ሳልማንን ጠቅላይ ሚኒስትር አድርጋ ሾማለች። የዕለቱ ቅዱሳን መስጂዶች ጠባቂ የሆኑት ንጉሥ ሰልማን ልዑል አልጋውራሽ መሐመድ ቢን ሳልማን የሳውዲ አረቢያ ጠቅላይ ሚኒስትር አድርጎ የሚሾም ንጉሳዊ ድንጋጌ አውጥተዋል። የሳውዲ አረቢያ ንጉሳዊ ሰልማን ቢን አብዱልአዚዝ በትላንትናው ዕለት ባደረጉት የካቢኔ ማሻሻያ አልጋውራሽ ልጃቸውን መሐመድ ቢን ሳልማን የግዛቱ ጠቅላይ ሚኒስትርና ሁለተኛ ልጃቸውን ልዑል ካሊድ ደግሞ የመከላከያ ሚኒስትር አድርገው ሰይመዋል። ቀደም ሲል በብዙዎች ዘንድ የሳውዲ አረቢያ ሀቀኛ ገዢ ተብለው የሚታሰቡት ልዑል አልጋውራሽ መሐመድ ቢን ሰልማን በወጣው ንጉሳዊ አዋጅ ጠቅላይ ሚኒስትር ሆነው ተሹመዋል። ልዑል መሐመድ ቢን ሰልማን ቀደም ሲል በሳውዲ አረቢያ መንግስት ውስጥ የመከላከያ ሚኒስትር ሆነው ሲያገለግሉ ነበር። በሌላ የንጉሳዊ ድንጋጌ በልዑል የሚመራው ሚኒስትሮች ምክር ቤት በአዲስ መልክ ተዋቅሯል። በዚህም ንጉስ ሰልማን ቢን አብዱልአዚዝ ሁለተኛ ልጃቸውን ልዑል ካሊድም ከምክትል መከላከያ ሚኒስትር ወደ መከላከያ ሚኒስትርነት ከፍ አድርገዋል። ሌላኛው ልጃቸው ልዑል አብዱልአዚዝ ቢን ሰልማን ደግሞ የኢነርጂ ሚኒስትር ሆነዋል። እንዲሁም የንጉሳዊ ቤተሰብ አባል የሆኑት ልዑል ፋይሰል ቢን ፈርሃን አልሳዑድ ቀደም ሲል የትውልድ ቦታቸው በሆነው ጀርመን አምባሳደር ሆነው የቆዩ ቢሆንም አሁን ላይ ግን የንጉሳዊ መንግስት የውጭ ጉዳይ ሚኒስትር ሆነዋል። ትላንት በተደረገው ሹመት ከንጉሳዊ ቤተሰብ አባላት ውጭም በሌሎች ከፍተኛ የኃላፊነት ቦታዎች ላይ ሹመት ተደርገዋል። በንጉሳዊ አዋጅ መሰረት የ86 ዓመቱ ንጉስ አሁንም የሚሳተፉትን የካቢኔ ስብሰባዎች ይመራሉ ተብሏል። እንደ አውሮፓውያን አቆጣጠር በ2015 ስልጣን የያዙት ንጉስ ከቅርብ ዓመታት ጀምሮ በጤና እክል ምክንያት ብዙ ጊዜ ሆስፒታል መግባታቸው ይነገራል።
ታማኝ፣ ፈጣን፣ ወቅታዊ፣ ሀገራዊና ዓለም አቀፋዊ የመረጃ መረብ አውዲ መረጃ፣ አውዲ መረጃ።
ሳውዲ አረቢያ ልዑል መሐመድ ቢን ሳልማንን ጠቅላይ ሚኒስትር አድርጋ ሾማለች። በሽሬ እንዳስላሴ ከተማ ውስጥ ይገኝ የነበረው ከፍተኛ የሆነ የሽብርተኛው ትህነግ ወያኔ ጦር መሳሪያ ማከማቻ ማምሻውን ወድሟል። ጎብዬ አቅራቢያ ገደነጢስ በሚባል ቦታ የህወሓት ኃይሎች ከጥምር ጦሩ ጋር ውጊያ ጀምረዋል። ከ3 ቀናት በፊት በጥምር ጦሩ የተያዙትን ቀይ አፈርና ተኩለሸ መልሶ ትናንት ሌሊት የህወሓት ኃይሎች ውጊያ ቢከፍቱም አልተሳካም። በጥምር ጦሩ እንደተከበረ ይገኛል። መረጃውን እናደርሳቸዋለን። ለክብርና ነጻነት በመሬታቸው ሲፋለሙ ትናንት በላጎ ተራራ ላይ መስዋዕት የሆኑ ፋኖች ስለመኖራቸው ታውቋል። በጃርዴጋ ጃርቲ ወረዳ ወለጋ በኦነግ የተገደሉ አማሮች ቁጥር 200 ይደርሳል ሲሉ የዓይን እማኞች ገልጸዋል። በዝርዝር እንመለከተዋለን። አቶ ክርስቲያን ታደለ በወለጋ የተፈጸመው የዘር ፍጅቱን እንዳናወግዝና በጋራ እንዳናዝን በራሳችን ወንድሞች ጭምር አንደበታችን ተሸብበዋል ሲሉ ምሬታቸውን ገልጸዋል። ከተፈጸመው ይልቅ የተደገሰው ይበልጣል ሲሉም ተናግረዋል። በዝርዝር መረጃውን እናደርሳቸዋለን። ክቡራን የአውድ ቤተሰቦች፣ የሰዓቱን ያስደመጥናችሁን አጫጭር መረጃዎች በዝርዝር የምንመለከታቸው ሲሆን ለዚህ ቻናል አዲስ ሆናችሁ ካላችሁ subscribe በማድረግ እንዲሁም መረጃችን በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን በመላው ዓለም ላይ ለሚገኙ ሰላም ወዳድ ለሆኑ ኢትዮጵያን ኤርትራውያን ዘንድ መረጃችን እንዲደርስ like እንድታደርጉልን አክብሮታዊ ግብዣችን ነው። ቀጥታ ወደ ዝርዝር መረጃ እናምራለን።
በሽረ እንዳስላሴ ከተማ ውስጥ ይገኝ የነበረው ከፍተኛ የሆነ የሽብርተኛው ትህነግ ወያኔ የጦር መሳሪያ ማከማቻ ማምሻውን በበላይነሽ አመዴ ወደ አመድነት ተቀይሯል። ለጊዜው ማንነቱ ያልተገለጸ አንድ ከፍተኛ የወያኔ ጦር መሪ አብሮ ወደ ሲኦል መሸኘቱ ለማወቅ ተችሏል። በጀግናው የሀገር መከላከያ ሰራዊት የሚመራው ጥምር ጦር ከሮቢት በቅርብ ርቀት የሚገኘውን ጤፍ ውሃ የተባለ አካባቢ ሙሉ ለሙሉ መቆጣጠሩን የመረጃ ምንጮቻችን አረጋግጠውልናል። በራያ ግንባር አቅጣጫ በበላጎ ደጋማ አካባቢ ሙሉ ለሙሉ በጥምር ጦር ቁጥጥር ስር ውሏል። በጎብዬ ዙሪያ ባሉ ተራሮች ላይ የነበሩ ምሽጎች አመሻሽ በአብዛኛው በማካናይዝድ ጦር ተሰብረዋል። ይህ በእንዲህ እንዳለም ከጎብዬ በቅርብ ርቀት የሚገኝ ላበላጎ እና ደጋ በላጎ ከጥምር ጦሩ ቁጥጥር ስር ውለዋል። ጎብዬ የነበረው የህወሓት ኃይል ወጥቶ ወደ ሮቢት አቅጣጫ ተበትኗል። ጎብዬ ጥምር ጦሩን ለመቀበል በሯን እየከፈተች ይመስላል። በበላጎ ቆላማው አካባቢ የህወሓት ታጣቂዎች ምሽጋቸውን በአጥር ጭምር ነበር ያጠሩት። ጥምር ጦሩ ጎብዬን በቅርብ ርቀት እየተመለከተ ይገኛል ሲሉ የመረጃ ምንጮች ገልጸውልናል። ጎብዬ አቅራቢያ ገነደጢስ በሚባል ቦታ የህወሓት ኃይሎች ከጥምር ጦሩ ጋር ውጊያ ጀምረዋል። ጥምር ጦሩ ከአስቸጋሪ የአየር ጸባይ ጋር እየታገለ ጥሩ ስራ መስራቱን ገልጸዋል። ጦርነት ተለዋዋጭ ቢሆንም ዛሬ ጎብዬና ሮቢት ይጠበቃሉ። ጥምር ጦሩ የበላጎ ደጋውን ክፍል ጥምር ጦሩ ሙሉ ለሙሉ ተቆጣጥሯል። በዋርካው ምሬ ወዳጆ የሚመራው የምስራቅ አማራ ፋኖ ይህን ምሽግ በመስበር ትልቅ ስራ ሰርቷል። ለክብርና ነጻነት በመሬታቸው ሲፋለሙ ትናንት በላጎ ተራራ ላይ መስዋዕት የሆኑ የፋኖ አባላት መኖራቸውም ታውቋል። ሞታቸው የክብር ሞት ነው። በሀቅ መሬታቸው ሲታገሉ የጀግና ሞት ሞተዋል። ልክ እንደነሱ ብዙዎች የህይወት ዋጋ እየከፈሉ ያሉት ለሀገር ነጻነትና ሕዝብ ደህንነት ነው። ይሁንና አሁንም በላጎ ቆላማው አካባቢ ትንሽ ይቀራል። በዚህ ከቀጠለ ነገ ጎብዬ ነጻ መውጣቱ አይቀርም። ገነደጢስ አሉላ መቃብር አካባቢ በዚህ ሰዓት ከፍተኛ ውጊያ እየተካሄደም ይገኛል። ከ3 ቀናት በፊት በጥምር ጦሩ የተያዙትን ቀይ አፈርና ተኩለሸ መልሶ ትናንት ሌሊት የህወሓት ኃይሎች ውጊያ ቢከፍቱም አልተሳካም። በጥምር ጦሩ እንደተከበረ ነው። የህወሓት ኃይሎች ጥምር ጦሩ ወደ አራዶም እንዳይሄደ በመከላከል ላይ ብቻ አተኩሮ ውሏል። ምክንያቱ ደግሞ የገብዬ እንዳይቆረጥ ለማውጣት ያለመ ነው ሲሉ ምንጮቻችን ተናግረዋል። በሌላ ዜና በንፋስ መውጫ ከተማ አስተዳደር በተለምዶ ጨጨው መናፈሻ ወደ ገረገራ ተነስቶ የኮንትሮባንድ ዕቃ ጭኖ ንፋስ መውጫ ከተማ ለመግባት በመገስገስ ላይ የነበረ መኪና የኬላ ፍተሻ መኖሩን ሲያውቅ ወደ መጣበት በመዞር ለማምለጥ ሲሞክር ሙሉ በሙሉ መቃጠሉ ታውቋል። በጃርደጋ ጃርቴ ወረዳ ወለጋ በኦነግ የተገደሉ አማሮች ቁጥር 200 ይደርሳል ሲሉ የዓይን እማኞች ገልጸዋል። እስካሁን ድረስ ከ100 በላይ አስክሬን ሰብስበው እንደቀበሩ ገልጸዋል። አብዛኛውን አስክሬን ግን እስካሁን ድረስ ከለላ የሚሰጥ ታጣቂ ኃይል በመጥፋቱ መሰብሰብና መቅበር አልተቻለም ብለዋል። ከስፍራው መረጃ ያደረሱን አካላት በወለጋ ጃርደጋ ጃርቴ ወረዳ ተልእኮን የጨረሰው የኦነግ ሰራዊት ወደ